ሰላም ሰላም ቻናላችን ተከታታይ እንደምናላችሁ፣ ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ፔሩ ሊማ እየተካሄደ በሚገኘው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና አትሌቶቻችን አንጸባራቂ ድል እያስመዘገቡ ቀጥለዋል። ሻምፒዮናው ዛሬ ፍጻሜውን የሚያገኝ ሲሆን በመዝጊያው መርሃ ግብር ውሎ ላይ ኢትዮጵያውያን አትሌቶች ለሜዳሊያ የሚጠበቁባቸው የፍጻሜ ውድድሮች ይከናወናሉ። እነዚህ ውድድሮች ሶስት ናቸው። በ1500 ሜትር ሴቶች የፍጻሜ ውድድር አትሌት ሳሮን በርሄና አትሌት ጽጌ ተሾመን ያሰልፋል። ከሌሊቱ 7 ሰዓት ነው ይህ ከ1500 ሜትር የሴቶች ፍጻሜ የሚከናወነው። የወንዶቹ 3000 ሜትር መሰናክል ደግሞ እሱም የፍጻሜ ውድድር ነው። አትሌት ኃይሉ አያሌውና በሪሁን ሞገስ ይሳተፉበታል። ከሌሊቱ 7 ሰዓት ከ15 ነው ይህም ውድድር የሚካሄደው፣ የፍጻሜ ውድድር ነው። የወንዶች 1500 ሜትር ይህም የፍጻሜ ውድድር ነው። አትሌት አብዲሳ ፈይሳ ከሌሊቱ 8 ሰዓት ከ5 ሲል ኢትዮጵያን በመወከል ለፍጻሜ ይፋለማል። እነዚህ ሶስት ውድድሮች በ1500 ሜትር ሴቶች ፍጻሜ፣ በ3000 ሜትር ወንዶች መሰናክል ፍጻሜ፣ በ1500 ሜትር የፍጻሜ ውድድር የወንዶች ማለት ነው ይከናወናሉ። እነዚህ ሶስት ፍጻሜዎች ኢትዮጵያውያን አትሌቶች ወርቅ ተጨማሪ ወርቅ ያመጡባቸዋል ብለን የምንጠብቃቸው ናቸው። ኢትዮጵያ እስካሁን በሻምፒዮናው አሜሪካን በመከተል በአራት ወርቅ፣ ሁለት ብርና አንድ ነሐስ በአጠቃላይ በሰባት ሜዳሊያ ከዓለም በሁለተኛ ደረጃ ላይ ትገኛለች። ሁሉም ውድድሮች በኢትዮጵያ ሰዓት አቆጣጠር የሚካሄዱ ይሆናሉ። ከ7 ሰዓት ጀምሮ ማለት ነው። ከሌሊቱ 7 ሰዓት ላይ፣ 7 ከ15 እና 8 ሰዓት ከ5 ላይ ሲሆን ውድድሮቹ የሚካሄዱት። ለአትሌቶቻችን መልካም እድል እንመኛለን። ቀደም ሲል በነበሩት ትናንትና ማለት ነው በነበሩ ውድድሮች አትሌቶቻችን ወርቅ አምጥተውልናል። በወንዶች 800 ሜትር አትሌት ጀነራል ብርሃኑ የወርቅ ሜዳሊያ አሸናፊ እንደሆነ እናስታውሳለን። የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና አትሌት ጀነራል ብርሃኑ በ800 ሜትር ነው ለኢትዮጵያ ሶስተኛውን የወርቅ ሜዳሊያ ያስገኘው። አትሌት ጀነራል ብርሃኑ በ1 ደቂቃ ከ46 ሰከንድ ከ86 ማይክሮ ሰከንድ በመግባት ነው በአንደኛ ደረጃ በመያዝ የወርቅ ሜዳሊያ አሸናፊ የሆነው። በተያያዘ ዜናም በ800 ሜትር የሴቶች ፍጻሜ ውድድር አትሌት አስቴር አሬሪ 2 ደቂቃ ከ09 ሰከንድ ከ36 ማይክሮ ሰከንድ በመግባት ስምንተኛ ደረጃ በመያዝ አጠናቃለች። በ3000 ሜትር ደግሞ አትሌት አለሽኝ ባወቀ እንዲሁ የወርቅ ሜዳሊያ አሸናፊ የሆነች አትሌታችን ናት። አትሌት ማርታ አለማየሁ በበኩሏ በ8 ደቂቃ ከ83 ሰከንድ ከ64 ማይክሮ ሰከንድ ሶስተኛ ደረጃ በመውጣት ነው የነሐስ ሜዳሊያን ያገኘችው። አትሌት አለሽኝ ባወቀ ደግሞ በ8 ደቂቃ ከ50 ሰከንድ ከ32 ማይክሮ ሰከንድ በመግባት አንደኛ ደረጃ በመያዝ የወርቅ ሜዳሊያ አሸናፊ ሆናለች ማለት ነው። ኢትዮጵያ እንግዲህ አራት ወርቅ፣ ሁለት ብርና አንድ ነሐስ ሜዳሊያ በማስመዝገብ ሰንጠረዡን በአንደኛነት እየመራች ቆይታ ነበር። በኋላ ግን አሜሪካ በተመሳሳይ ወርቅ ነገር ግን በርከት ያለ ሜዳሊያ በማግኘቷ የኢትዮጵያን ደረጃ መረከቧን እናስታውሳለን። ስለዚህ ኢትዮጵያ አሁን ሁለተኛ ደረጃን በመያዝ አትሌቶቻችን እንግዲህ በሻምፒዮናው አስደሳች ውጤት እያመጡ ይገኛሉ ማለት ነው። ሌሎች ወርቆችም ዛሬ ይጠበቃሉ። እንግዲህ በሻምፒዮና ያለውን ደረጃ ለመመልከት ያህል አሜሪካ አራት ወርቅ፣ አራት ብር፣ አራት ነሐስ በጥቅሉ 12 ሜዳሊያዎችን በማግኘት አንደኛ ደረጃን በመያዝ እየመራች ትገኛለች። ኢትዮጵያ ሁለተኛ ነው የምትገኘው በአራት ወርቅ፣ በተመሳሳይ ወርቅ ነው ከአሜሪካ ጋር። ነገር ግን የሜዳሊያ ልዩነት፣ የቁጥር ልዩነት ስላለ በድምሩ ማለት ነው አሜሪካ በልጣ አንደኛ ሆናለች። ኢትዮጵያ በአራት ወርቅ፣ በሁለት ብር፣ በአንድ ነሐስ አጠቃላይ ሰባት ሜዳሊያዎችን በማግኘት ሁለተኛ ደረጃን ይዛለች። ቻይና ናት ሶስተኛ ደረጃን የያዘችው፣ ሶስት ወርቅ፣ ሶስት ብር፣ ሶስት ነሐስ አጠቃላይ ዘጠኝ ሜዳሊያዎችን ሰብስባለች። ደቡብ አፍሪካ ሶስት ወርቅ፣ አንድ ብር፣ አንድ ነሐስ አምስት ሜዳሊያዎችን በድምሩ በመሰብሰብ አራተኛ ደረጃን ይዛለች። ከአፍሪካ ሁለተኛ ናት ኢትዮጵያን ተከትላ ማለት ነው። አምስተኛ ደረጃን የያዘችው አውስትራሊያ ናት። ሁለት ወርቅ፣ አራት ብር፣ አራት ነሐስ በድምሩ 10 ሜዳሊያ ያላት። ኬንያ እንግዲህ ከዓለም ስድስተኛ ደረጃ ላይ ነው የምትገኘው በሁለት ወርቅ፣ ሁለት ብርና አንድ ነሐስ በአጠቃላይ አምስት ሜዳሊያዎችን ይዛ ከዓለም ስድስተኛ ደረጃን ይዛለች። ከአፍሪካ ደግሞ ኢትዮጵያንና ደቡብ አፍሪካን በመከተል ሶስተኛ ደረጃ ላይ ትገኛለች ማለት ነው። ቼክ ሪፐብሊክ ናት ሰባተኛ ደረጃ ላይ ከዓለም የምትገኘው፣ ሁለት ወርቅ፣ አንድ ብር፣ ሁለት ነሐስ በጥቅሉ አምስት ሜዳሊያዎችን አስመዝግባለች። ክሮኤሽያ ስምንተኛ ትገኛለች። ሁለት ወርቅ፣ አንድ ብር፣ ነሐስ የላትም። በአጠቃላይ ሶስት ሜዳሊያን ያገኘችው። ጃማይካ ዘጠነኛ ደረጃን አግኝታለች። ሁለት ወርቅ፣ ብር ምንም አላስመዘገበችም። አንድ ነሐስ አላት። በጥቅሉ ሶስት ሜዳሊያዎችን የያዘችው። 10ኛ ላይ የምትገኘው አይስላንድ ናት። አንድ ወርቅና አንድ ብር ነው ያላት። ሁለት የአጠቃላይ ሜዳሊያ አላት።
ጀርመን 11ኛ ደረጃ ናት። አንድ ወርቅ ብቻ ነው ያላት፣ አንድ ነሐስ አላት፣ ሁለት በጥቅሉ። ኔዘርላንድስ ደግሞ አንድ ወርቅ እና አንድ ነሐስ በጥቅሉ ሁለት በማግኘት እስከ 12ኛ ደረጃ ያለውን ይዘዋል ማለት ነው። አትሌቶቻችን እንግዲህ ከዓለም ሁለተኛ ከአፍሪካ አንደኛ ደረጃን በመያዝ በጥቅሉ አመርቂ ውጤቶችን እያስመዘገቡ ይገኛሉ። ዛሬም ሶስት ለሜዳሊያ የሚሳተፉባቸው ሩጫዎች አሉ። እነዚህን ሜዳሊያ ውስጥ ከገባን ደግሞ ከፍ ያለ ድል እናስመዘግባለን ተብሎ ይጠበቃል። አትሌቶቻችን ከፓሪስ ኦሎምፒክ የውጤት ድርቅ በኋላ በውጤት እያንበሸበሹን ይገኛሉ። ስለዚህ ተስፋ አትሌቲክሱ ላይ እንድናደርግ የሚያደርገን ነገር እየተመለከትን ነው ማለት ነው። በፓራኦሎምፒክ ጨዋታዎችም እንዲሁ ኢትዮጵያ የምትሳተፍባቸው ሁለት የፍጻሜ ውድድሮች ዛሬ ይካሄዳሉ። በፓሪስ እየተካሄደ በሚገኘው 17ኛው የፓራኦሎምፒክ ጨዋታዎች የኢትዮጵያ አትሌቶች የሚሳተፉባቸው ሁለት የፍጻሜ ውድድሮች ናቸው ዛሬ የሚካሄዱት። ውድድሩ ከነሐሴ 22 ቀን 2016 ዓ.ም አንስቶ የተከናወነ ይገኛል። በውድድሩ ላይ ከ184 ሀገራት የተውጣጡ ከ4000 በላይ አትሌቶች በ22 የስፖርት አይነቶች በመሳተፍ ላይ ይገኛሉ። ኢትዮጵያ በውድድሩ በአትሌቲክስ ስፖርት በሁለቱም ጾታዎች በስድስት አትሌቶች ተወክላለች። ከምሽቱ 2 ሰዓት ከ13 ላይ 1500 ሜትር ሴቶች የጭላንጭል ፍጻሜ አትሌት ትዕግስት ገሳኝ ትወዳደራለች። አትሌት ትዕግስት በ2021 በቶኪዮ በተካሄደው 16ኛ የፓራሊምፒክ ጨዋታዎች በተመሳሳይ ርቀት ተሳትፋ በውድድሩ ታሪክ ለኢትዮጵያ የመጀመሪያውን የወርቅ ሜዳሊያ ማምጣቷ የሚታወስ ነው። ትዕግስት በጃፓን ኮቤ በግንቦት ወር 2016 ዓ.ም በተካሄደው 11ኛው የዓለም ፓራኦሎምፒክስ ሻምፒዮና 1500 ሜትር ሴቶች ጭላንጭል ፍጻሜ 4 ደቂቃ ከ18 ሴኮንድ ከ90 ማይክሮ ሴኮንድ አንደኛ በመውጣት የወርቅ ሜዳሊያ አግኝታለች። የገባችበት ጊዜም የርቀቱ የግል ምርጥ ሰዓቷ ነው። በፍጻሜው ውድድር ላይ 11 አትሌቶች ይሳተፋሉ። አትሌት ያየሽ ጌቴና አትሌት ይታያል ስለሺ ይግዛው በውድድሩ ላይ የሚሳተፉ ሌሎች ኢትዮጵያውያን አትሌቶች ናቸው። አትሌት ያየሽ በ1500 ሜትር በአይነ ስውር ነገ ለፍጻሜ ለማለፍ የማጣሪያ ውድድሯን ታደርጋለች። አትሌት ይታያል በ1500 ወንዶች አይነ ስውር ጭላንጭል ፍጻሜ ለመሳተፍ ሰኞ ነሐሴ 27 ቀን 2016 ዓ.ም የማጣሪያ ውድድሩን ያከናውናል። በውድድሮቹ ላይ አትሌቶቹን የሚደግፉ ሁለት አሯሯጮች ኢትዮጵያውያን አትሌቶች ይሳተፋሉ። 17ኛ የፓራሊምፒክ ጨዋታዎች የአካልና የስነ አእምሮ ጉዳት ያለባቸው አትሌቶች የሚሳተፉበት ዓለም አቀፍ የብዝሃ ስፖርት ውድድር ነው። ፓራሊምፒክ ውድድሩ እስከ ጳጉሜ 3 2016 ዓመተ ምህረት የሚቆይ መሆኑን የታወቀው። በሌላ በኩል ትናንት ማምሻውን የተጫዋቾች ዝውውር እንደተጠናቀቀ ሁላችንም እናውቃለን። በ11ኛው ሰዓት ስተርሊንግ ወደ አርሰናል፣ ሳንቾ ወደ ቼልሲ አቅንተዋል። በጣም አስገራሚ አስገራሚ የሆኑ ዝውውሮችን ሰምተናል። ሁለቱም ነገር ግን በውሰት ነው ወደ ክለቦቹ ያመሩት። ሲጠበቅ የነበረው የቼልሲ ቪክቶር ኦሲሙን ዝውውር ሳይሳካ ነው የቀረው። ናይጄሪያዊ ኮከብ በቀጣይ 3 ቀናት ውስጥ እንግዲህ ባህር ተሻግሮ ሳውዲ ይደርሳል ተብሎ ይጠበቃል ማለት ነው። ምክንያቱም እዛ ካልደረሰ እንግዲህ የመጫወት ከሁለት አጣ ይሆናል ማለት ነው። ምክንያቱም ደግሞ ከናፖሊ ጋር የጨዋታ አባልነት ምዝገባ አላከናወነም። በመሆኑም ዝውውሩን ወደ ሳውዲ የማይጨረስ ከሆነ የተጫዋቹ ዕጣ ፋንታ ምን ይሆናል የሚለው እንግዲህ በቀጣይ የሚታይ ይሆናል። ሁላችንም እንደምናስታውሰው ኦስሚን እና አይቫን ቶኒ ወደ ሳውዲ ክለብ አልሃሊ ይዛወራሉ ተብሎ ይጠበቅ ነበር። ነገር ግን አልሃሊ ከሁለት አንዱን ነው የምመርጠው በሚል አይቫን ቶኒን ምርጫው አድርጎ እንግዲህ ቶኒ ወደ አልሃሊ ሄዷል ማለት ነው። በቀጣይ በእንግሊዝ ፕሪሚየር ሊግ ማንመለከተው አጥቂ ሆኗል። አርሰናልም ለሊጉ ሻምፒዮንነት እየተፋለመ እንደሚገኝ ይታወቃል። ዋና ጨራሽ አጥቂ ግን እስካሁን ሳያስፈርም የዝውውሩ መቋጫ ሆኗል ማለት ነው። እንግዲህ የእንግሊዝ ፕሪሚየር ሊግ 20 ሀብታም ክለቦች ብቻ ከ2 ቢሊዮን ፓውንድ በላይ በዚህ የክረምት ገበያ ለተጫዋቾቻቸው ዝውውር ፈሰስ እንዳደረጉ ታውቋል። አዳዲስ አዳጊዎቹ ሌስተር፣ ኢፕስዊች እና ሳውዝሃምፕተን ብቻቸውን በፕሪሚየር ሊጉ ለሚጠብቃቸው ፈተና አዲስ ቡድን እየገነቡ ይገኛሉ። ከ300 ሚሊዮን ፓውንድ በላይ ነው በሊጉ ለመቆየት ወጪ ያደረጉት። በገበያው ከነዚህ አዳዲስ አዳጊ ክለቦች ውጪ ቼልሲ ያው እንግዲህ እንደተለመደው ዋና ተዋናይ የነበረ መሆኑ ታውቋል። በዚህ የክረምት ዝውውር ማለት ነው። አንድ ሙሉ ቡድን ሊያሰራ የሚችል አይነት ተጫዋቾችን ነው ሲሰበስብ የቆየው። ከ200 ሚሊዮን ፓውንድ በላይም አውጥቷል። በአጠቃላይ አሜሪካዊው ባለፉት አምስት የዝውውር ገበያዎች ከ1.3 ቢሊዮን ፓውንድ በላይ ለተጫዋቾች ግዢ በማውጣት እንግዲህ በስታምፎርድ ብሪጅ ከ40 በላይ ተጫዋቾችን በማሰባሰብ የቼልሲን ካምፕ በተጫዋቾች አጥለቅልቀውታል ማለት ይቻላል። ነገር ግን በዚህ የዝውውር ሂደት ቼልሲ ከስተርሊንግ ባሻገር በአሰልጣኝ ማሬስካ ቦታ የሌላቸው የተወሰኑ ተጫዋቾችን የዝውውር መስኮቱ ሳይዘጋ በውሰት ውል ለተለያዩ የፕሪሚየር ሊግ ተቀናቃኞቹ በጥድፊያ ሲሰጥ እንደነበር ተመልክተናል። በሌላ መልኩ የሰር ጂም ራትክሊፍ አስተዳደራዊ የለውጥ ተስፋ አብዮት የታየበት ማንቸስተር ዩናይትድ ሌላው የክረምቱ ገበያ ዋና ተዋናይ ነበር ማለት ይቻላል። በስተመጨረሻ ላይ እንግዲህ ዝውውሩ ሊገባደድ አካባቢ ሴኮ ኮኔ የተባለ የከማሊ ያስፈረመው ታዳጊ አማካይን ጨምሮ ለዜሬክዚ ማርዛዊ፣ ዴሊት ዮሮ እና ኡጋርቴ ግዢ ከ200 ሚሊዮን ፓውንድ በላይ ፈሰስ እንዳደረገ ነው እየተገለጸ የሚገኘው። ማክቶሚኔን ጨምሮ ደግሞ ግሪንውድን፣ ዋንቢሳካን፣ ቫራንን፣ ፔሊስትሪን፣ ካምቧላን፣ ሃኒባልን የመሳሰሉ ተጫዋቾችን በማጣሪያ ሽያጭ ክለቡን እንዲሰናበቱ አድርጓል። በገበያው ሻምፒዮኑ ሲቲ ድምፁን ሳያሰማ ኮከቡ ጉንዶጋንን ከባርሴሎና መልሶ ብራዚላዊ ሳቪኒዮን በተደራጀ ስብስብ ውስጥ ጨምሯል። እንግዲህ ከጋርዲዮላ መዝገብ የተሰረዘው አንድ ተጫዋች ነው። ፖርቹጋላዊ ኮከብ ካንሴሎን ወደ ሳውዲ አሻግረዋል ቡድኑ ማለት ነው። እንግዲህ እነዚህ ዝውውሮች ተደርገዋል። በቀጣይ ቡድኖቹ ምን አይነት ቅርጽ ይዘው ይመጣሉ የሚለውን በጉጉት እንጠብቃለን። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር ስለነበራችሁ በጣም እናመሰግናለን። ቻናላችን መረጃዎቻችን ለሌሎች እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እስከምንገናኝ ሰላም።